ሙጀሲማ በዚህ ግልጽ ማለት ነው። ሙጀሲማዎች ለአላህ ቦታ የሚሰጡ እንደዚህ የሚያደርጉ ካለ በኋላ اختلف في تكفيرهم ኩፍራቸው ላይ እክትላፍ ነው።
بين الإيمان والكفر ን አላወቀም ማለት ነው። በኩፍርና በኢማን መካከል ያለውን አጥር አላወቀውም ማለት ነው። ነገሮችን ድብልቅልቃቸውን አውጥቶታል። ኢማንና ኩፍር የሚባለው አይለይም እያለ ነው። والعياذ بالله።
ሙጀሲማ በዚህ ግልጽ ማለት ነው። ሙጀሲማዎች ለአላህ ቦታ የሚሰጡ እንደዚህ የሚያደርጉ ካለ በኋላ اختلف في تكفيرهم ኩፍራቸው ላይ እክትላፍ ነው። አንደኛው ቀውል ኩፋር ናቸው። ለምን ለአላህ ጅስም መክሉቅን አመሳስለውታል። ሁለተኛው ደግሞ لا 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 እዛ ደረጃ ላይ አይደርሱም፣ ላኪን ሙብተዲዖች ናቸው፣ ወንጀል ላይ ወድቀዋል፣ ቢድዓ ላይ ወድቀዋል እንጂ እዛ ኩፍር ላይ አይደርሱም። እንደዛ ብለው ነው የሚጠቅሱት። ኢማም ዘርከሺ ኪታባቸው ላይ واختلف العلماء في تكفير الفرق كالمجسمة والمعتزلة እንደነዚህ አይነቶችን ኺላፍ ላይ ናቸው። አንደኛው ይከፍራል አይከፍርም ብሎ ይህን ኺላፍ በጣም በብዛት كتب الفقه ላይም كتب الأصول ላይም ያን ነገር ይጠቀሳል። ኢማም ዘርከሺ ኪታብ أصول الفقه ላይ የጠቀሱት። ኢማም ፈኽር ራዚ የአቂዳ ኪታባቸው ላይ በጣም ምርጥ ኪታብ የሚባል የአቂዳ ኪታባቸው ተእሲስ ተቅዲስ ይባላል። የሚገርም ኪታብ፣ أقوى ኪታብ ዕልም አቂዳ ላይ ሸኽ ኢብን ተይሚያ ረድ ተእሲስ ተቅዲስ ብሎ ጽፎባቸዋል። ለምን በዛ ደረጃ ላይ ይህን فكر المجسمة ን የጨረሱት የነበሩት እሳቸው ነበሩ። በዛ ዒልማቸው በዛ ስፋታቸው ማለት ነው። ከዛ በኋላ ልክ ሸኽ ኢብን ተይሚያ ሲመጡ مباشرة ያን ነገር ለማፍረስ የእሳቸውን ኪታብ ላይ መልስ መስጠት ነበረበት። ያን መልስ ሰጥቶ አላህ አላህ። ስለዚህ ኢማም አልፈኽር ራዚ በዚህ ደረጃ ላይ ዕልም ደረጃ ላይ ትልቅ ደረጃ ላይ የደረሱ ዓሊም ምን ይላሉ? ሙጀሲማ በዚህ ግልጽ ማለት ነው። ሙጀሲማዎች
አላህ አላህ ባለፈው ጠቅሼላችኋለሁ። አሁንም ደግምላችሁ ነገር ይሄ ተክፊር የሚባለውን ነገር አንዳንዶች በልቅ በልቅ የሚያወግዙት አሉ። ማስከፈር የሚባለውን ነገር እኛ ሙስሊሞች ነን። ሙስሊም ማለት ሙእሚን ማለት ከካፊር የሚለይ ማለት ነው አይደል? ከካፊር የሚለይ ብለህ ስታስብ አንተ ራስህ ሙእሚን ነህ፣ ሌላው ግን ከዚህ ኢማን ከተውሂድ ውጪ የሆነው ግን ካፊር ነው ብለህ ነው የምታምነው ነው አይደለም? ይህንን ያላመነ ሰው እኮ الحد الفاصل بين الإيمان والكفر አላወቀም ማለት ነው። በኩፍርና በኢማን መካከል ያለውን አጥር አላወቀውም ማለት ነው። ነገሮችን ድብልቅልቃቸውን አውጥቶታል። ኢማንና ኩፍር የሚባለው አይለይም እያለ ነው። والعياذ بالله ያው አንድ ናቸው እኮ እያለ ነው። እኛ የምንጠይቀው ነገር ኢማን የሚባል ነገር እንዳለ ኩፍርም አለ አይደለም ወይ እንለዋለን። አዎ አለ። ኩፍር ያለባቸውን ሰዎች ይሄ ባህሪ የተጠናወታቸውን ወይም ይሄ ኸስላ ያለባቸውን ሰዎች ካፊሮች ናቸው ካልክ ወሰፍተሁም ቢአውሳፊሂም ያላቸውን ባህሪ ገለጽክ እንጂ ይላል አይደለም። አንዳንዱ ምን ይላል? እኛ ስራውን ኩፍር እንላለን እንጂ ሰውየውን ካፊር ነው አንለውም ይላል። بالله عليكم ምን ማለት ነው ይህ ንግግር? የሆነ ሰው ሲሰርቅ ካየኸው ሰዎች ሌባ ካሉት አይ እኛ ስራውን ስርቆት ነው እንጂ የምንለው እሱን ሌባ አንለውም ትላለህ። አንዳንዱ ደግሞ ይላል መሰላችሁ ስራውን ነው እንጂ የምናወግዘው እሱን ማውገዝ የለብንም ይላል። ስራው ቆሞ ሲል አይተዋል ነው አግኝተህ ለማውገዝ ራሱ ማለት ነው። ስታወግዘው እንዲገባው እንዲሰማ እንዲመለስ አይደለም። የማውገዙ ጥቅም ምንድን ነው? የማውገዙ ጥቅም ምንድን ነው? እንደው እኮ አጂብ ነው እኮ እንደው ማዕና የሌለው ነገር። ስራውን ነው የምናወግዘው፣ እሱን እሳ አሕሰንት እንለዋለን ማለት ነው። እሱን እሰይ ጥሩ ሰርተሃል እንለዋለን ማለት ነው። እሱን ስራ የሚባለው ነገር ይቀጣል እንዴ? ስራ የሚባለው ነገር የቀብር ጥያቄ አለበት? ስራ የሚባለው ነገር ጀሀነም ይገባል ስራው ወይ ሰውየው ነው የሰራው ነው የሚጠየቀው የሚቀጣው? ማን ነው የሚጠየቀው?
ስራው ወይ ሰውየው? ሒሳብ የሚደረገው ስራው ወይ ሰውየው? ሰውየው እኮ ነው አይደለም እንዴ? ስራው እኮ عرض قام فيه ነው አይደለ? عرض ነው ስራ የሚባለው ነገር عرض ነው። والعرض ما لا يدوم زمانين ነው አይደለ? አላህ እሺ እንቀጥል እስኪ። ኢዘን እያሉ ያሉት አልኢማሙ ጦሐዊ ረሒመሁላሁ ተዓላ እኛ እንደ ኸዋሪጆች አይደለንም፣ ማዕስያ ሰጊራንም ከቢራንም የሰራን ካፊር ነው አንልም። ወላ
ዋሃቢይ ከተባሉ ይርቋቸዋል። ለዛ ስማቸውን ቀይሮ ሰለፊይ ነን በማለት
ሰለፊ አይደለንም ያልን እንደው እኮ ተስልምና ውጭ ነን ማለት ነው ወንድሞች። እናንተ ይህን ጊዜያዊ ሰለፍያ ብላችሁ ነው አይደለም። ሰለፊያ መሰረት ያለው ጉዳይ ነው። ነቢያችን ሶሃቦችን የተከተለ ነው ሰለፊያ የሚባለው። ታውቁታላችሁ። ያው እንግዲህ 300 ዓመት ድረስ ነው የሶሃቦች ነው። ከዛ ኺላፍ ይኑር እንጂ ተሰለፊያ ውጭ የሆነ ሰው ሙስሊም አይደለም፣ ሙእሚን አይደለም። ስለዚህ እየተጠነቀቅን እንናገር አደራ ለማለት ነው። አመሰግናለሁ። ወሰላሙ አለይኩም።
ውድና የተከበራችሁ ሐላባ Islamic Media YouTube channel ታዳሚያኖች የአላህ ሰላም፣ እዝነት፣ በረከት፣ ረድኤቱ በእናንተ ላይ ይሁን እያልኩኝ ዛሬም በአዲስ ቪዲዮ እና በአዲስ ፕሮግራም መጥቻለሁ ማለት ነው። እስከ ፕሮግራሙ ፍጻሜ አብራችሁን እንድትሆኑ በአላህ ስም እንጠይቃለን። ውድና የተከበራችሁ ሐላባ Islamic Media YouTube channel ታዳሚያኖች፣ ለቻናሉ አዲስ የሆናችሁ ቻናሉን subscribe፣ like፣ share በማድረግ እንድትተባበሩን በአላህ ስም እንጠይቃለን ማለት ነው። ወደ ቪዲዮ ከማለፋችን በፊት አንድ ነገር ልበላችሁ። ዋሃብያዎች ዋሃብያ ተብሎ ሲጠሩ ምን ይላሉ? እኛ ሙስሊም ነን ዋሃብያ አይደለንም ይላሉ። ዋሃብያ ከተባሉ የማን ተከታይ መሆናቸው ሊታወቅባቸው ነው? የሙሐመድ ኢብኑ አብዱል ወሃብ ለዓነቱላህ ዐለይሂ የሱ ተከታይ መሆናቸው ሊታወቅባቸው ነው ማለት ነው። ዋሃብያ ማለት በመሰረቱ የሙሐመድ ኢብኑ አብዱል ወሃብ ከምለው ሙሐመድ ኢብኑ አብዱል ወሃብ ከምለው የመጣ ነው ማለት ነው። ሙሐመድ ኢብኑ አብዱል ወሃብ የሚባለው ሰውዬ የመጀመሪያ የዋሃብይን እምነት ኢብኑ ተይሚያ ከሞተ በኋላ ህያው ያደረገ ወይም ያስፋፋ ሰውዬ ነው ማለት ነው። ዑለማዎች ዋሃብያ የሚለውን ስያሜ የእሱን መንገድ የሚከተሉ ሰዎች የእሱ ተከታይ ናቸው፣ ሰዎች የሙሐመድ ኢብኑ አብዱላህ ወይም የነቢዩ ዓለይሂ ሰላቱ ወሰላም መንገድ ተከታይ እንዳይመስላቸው በማለት ምን አሏቸው? የሙሐመድ ኢብኑ አብዱል ወሃብ ተከታይ ወይም ዋሃብያ ብሎ ጠሯቸው ማለት ነው። ዋሃብያ ማለት በመሰረቱ የነቢዩን ዓለይሂ ሰላቱ ወሰላም መንገድ የሚከተል ሰው አይደለም ማለት ነው። ዋሃብያ የነቢዩን መንገድ የሚጻረር or የአይኤስ የቦኮ ሐራም የአሸባሪዎችን መንገድ የምትከተል ወይም የነዛን ቡድኖች ህያው የምታደርግ ቡድን ናት ማለት ነው። እነዚህ ዋሃብያ ተብሎ ሲጠሩ ስማችን ዋሃብያ አይደለም ሙስሊም ነን ሲሉ ነበር ማለት ነው። ከቅርብ ጊዜ ወዲህ ግን አዲስ ስም አምጥቶ ራሳቸውን ሰለፍያ ነን በማለት ይጠራሉ ማለት ነው። ራሳቸውን ሰለፍያ ነን ብሎ ቢጠሩም እኛ በሰለፍ አንጠራቸው ማለት ነው። ሰለፍ ብሎ ማለት በ300 ክፍለ ዘመን የነበሩ ናቸው ማለት ነው። የነቢዩን ዓለይሂ ሰላቱ ወሰላም መንገድ በትክክሉ የተከተሉ ሰለፍ ተብሎ ይጠራሉ ማለት ነው። ስለዚህ ዋሃብያዎች ራሳቸውን ወደ ሰለፍ ለማስጠጋት ፈልገው እኛ ሰለፍዮች ነን እያሉ ይደመጣሉ ማለት ነው፣ ስሉ ይደመጣሉ ማለት ነው። ስለዚህ ይሄንን ለምንድን ነው ሰለፍይ ነን የሚሉት? ከዚህ በፊት አልነበረም። የዛሬ 7 ዓመት የዛሬ 6 ዓመት አልነበረም። ከዛሬ 3 ዓመት በኋላ የጀመሯት ንግግር ናት ማለት ነው። ለምን ዋሃብያ ከተባሉ ሰዎች ማንም ሰው ስለማይቀበላቸው ስማቸውን ቀይሮ ሰለፍይ ነን ማለት ጀምረዋል ማለት ነው። ሰለፍይ ነን ካሉ የሰሐቦችን መንገድ የሚከተሉ አስመስለው ሰዎችን ወደ እነሱ ለማስጠጋት ወይም ሰዎችም ዋሃቢይ ከተባሉ ይርቋቸዋል። ለዛ ስማቸውን ቀይሮ ሰለፍይ ነን በማለት ይገኛሉ ማለት ነው። መጀመሪያ ዋሃቢይ ተብሎ አይ ከእስላም ውጪ ሌላ ስም የለንም ሲሉ ነበር። አሁን ደግሞ ራሳቸውን ሌላ ስም አውጥቶ ሰለፍይ ነን እያሉ እያጭበረበሩ ይገኛሉ። እነሱ ሰለፍም አይደሉም፣ በልሁሙ ተለፍ ተለፍ ናቸው እንጂ ማለት ነው።
ስለዚህ ምን ለማለት ፈልጌ ነው መሰላችሁ? ራሳቸውን ሰለፍ ነን ብሎ ስለሚጠሩ ሙፍቲ ሐጂ ዑመር ሰሞኑን የተናገሩት አንድ ቪዲዮ አለ። ጉባኤ ላይ ምን አሉ? ሰለፍን ያልተከተለ ሙስሊም አይደለም ብሎ ተናግሯል። ሰለፍን ያልተከተለ ሙስሊም አይደለም። አዎ፣ ሰለፍን ያልተከተለ ሙስሊም አይደለም ማለትም የሰለፊዮችን መንገድ፣ የሰሐበቶችን፣ የነዛ የምርጦችን፣ የደጋጎችን መንገድ ያልተከተለ ሙስሊም አይደለም። መጀመሪያ ላይ ነግሬያችሁ ነበር። ሰለፍ ብሎ ማለት በ300 ክፍለ ዘመን የነበሩ ሶሐበቶች እነዛ ደጋጎች ናቸው ብዬ ነግሬያችሁ ነበር ማለት ነው። ሙፍቲ ሐጂ ዑመር ሰለፍን ያልተከተለ ሙስሊም አይደለም ስሉ ምን ማለታቸው ነው? ሰለፍ ራሱን ደግሞ ቪዲዮ ላይ ምን አሉ? ሰለፍ እና ያልተከተለ ሙስሊም አይደለም አሉና በራሱ ራሱን ሰለፍ ነኝ ብሎ የሚጠራ አይደለም ሰለፍ የምንለው አሉ። እነዛ ምርጦችን ደጋጎችን አሉ። ይሄንን ቪዲዮ ቆራርጦ ሙስሊሞችን በማወናበድ ላይ ይገኛሉ ማለት ነው። እውነቱ ሌላ ነው፣ እነሱ የሚያወሩት ሌላ ነው። ሙፍቲ ሐጂ ዑመር ያወሩትና ዋህብያዎች እያሰራጩ ያሉት ውሸት ሌላ ነው ማለት ነው። ስለዚህ ሙፍቲ ሐጂ ዑመር ምንድን ያሉት? እስቲ ቪዲዮውን አዳምጠን የምንመለስ ይሆናል ማለት ነው።
ሰለፊ አይደለንም ያልን እንደው እኮ ተስልምና ውጭ ነን ማለት ነው ወንድሞች። እናንተ ይህን ጊዜያዊ ሰለፍያ ብላችሁ ነው አይደለም። ሰለፊያ መሰረት ያለው ጉዳይ ነው። ነቢያችን ሶሃቦችን የተከተለ ነው ሰለፊያ የሚባለው። ታውቁታላችሁ። ያው እንግዲህ 300 ዓመት ድረስ ነው የሶሃቦች ነው። ከዛ ኺላፍ ይኑር እንጂ ተሰለፊያ ውጭ የሆነ ሰው ሙስሊም አይደለም፣ ሙእሚን አይደለም። ስለዚህ እየተጠነቀቅን እንናገር አደራ ለማለት ነው። አመሰግናለሁ። ወሰላሙ አለይኩም።
ውድና የተከበራችሁ ተመልካቾቻችን ቪዲዮን እንዳዳመጣችሁት ምንድን ያሉት? እኛ ሰለፊን ያልተከተለ፣ ሰለፊይን መንገድ የሰለፊዮችን መንገድ ያልተከተለ ሙስሊም አይደለም። አዎ ሙስሊም አይደለም። ሰለፊዮች በመግቢያ ላይ እንደነገርኳችሁ ሰለፊይ ብሎ ማለት የነዛን የደጋጎችን እነዛ ደጋጎች ናቸው ሰለፍ ብሎ የሚጠሩት ማለት ነው። በ300 ክፍለ ዘመን ያሉት ናቸው ሰለፍ ተብሎ የሚጠሩት ማለት ነው። ስለዚህ ሙፍቲ ሐጂ ዑመር ሰለፍን መንገድ ያልተከተለ ስሉ እነዛን በ300 ክፍለ ዘመን የነበሩ የሶሐበቶችን የታቢዒዮችን መንገድ ያልተከተለ ለማለት ፈልጎ ነው ማለት ነው። የእነሱ መንገድ ያልተከተለ ሙስሊም አይደለም ብሎ ለማለት ፈልጎ ነው ማለት ነው። ሲቀጥል እዛው ቪዲዮ ላይ ምንድን ነው ያሉት? ስሙን ሰለፍ ነኝ እያለ እየጠራ በዚህን ሰዓት ያለን አይደለም ሰለፍ የምንለው። አዎ እነማን ናቸው? እነ ዋህብያዎች ማለት ነው። እነ ዋህብያዎች ስማቸውን ሰለፍ ነን እያሉ ይጠራሉ። እነዚህን አይደለም የምንላቸው። እኛ ሰለፍ ብለን ያልነው እነማንን ነው? እነዛ ሶሐበቶችን ነው፣ ደጋጎችን ነው። እነሱ ግን ሰውን ለማወናበድ ስራቸው ውሸት ስለሆነ እምነታቸው ሰው ዋህብያ ከተባሉ ስለማይቀበላቸው ሙፍቲ እንደዚህ ብሎ ተናግሯሉ እያሉ ሰውን እያወናበዱ ይገኛሉ። እውነቱ ሌላ ነው፣ እነሱ የሚያወሩት ሌላ ነው ማለት ነው። ስለዚህ ይህንን በደንብ እንድታውቁት ይህንን ቪዲዮ ለሁሉም ሙስሊም እንዲደርሰው share እንድታደርጉ እጠይቃለሁኝ ማለት ነው። በጣም ብዙ ሰው ተወናብዷል። በጣም ብዙ ሰው ግራ ገብቶታል። እንዴት ለምሳሌ ብዙ ጊዜ መጅሊስ ላይም መጅሊስ ዙሪያ ላይም ክርክር ሲደረግም የሆነ ነገር ይስጠቅ ምናምን ሲባልም ምንድን ነው የሚባለው? እነሱን ሰለፊይ ተብሎ ነው የሚጠሩት ማለት ነው። ነገር ግን እንደዚህ ተብሎ አይጠሩም። ሐራም ነው፣ ወንጀል ነው። እነሱም በሰለፍ አይጠሩም። ለምን? የሰለፍን መንገድ አይከተሉማ። ሰለፊዮችና ሱፊዮች ተብሎ ብዙ ጊዜ ይጠራል። አይደለም፣ እነሱ የሰለፍን መንገድ የማይከተሉ ናቸው። የሰለፊዮችን መንገድ የተጻረሩ ናቸው። ገብቷቸዋል አይደለም? የሰለፎችን መንገድ የተቃረኑ ናቸው እንጂ እነሱ ሰለፍ አይደሉም ማለት ነው። ሰለፍ ብሎ ማለት የነዛ የደጋጎችን መንገድ የተከተለ ነው ማለት ነው። ሰለፍ እያለ ራሱን ስም አውጥቶ ሰለፍ እያሉ በዚህን ጊዜ የሙጀስማን የካፊሮችን እምነት የሚያስፋፉ ሰዎችን ሼኽ አቡበክር ደስ በሚል ቋንቋ ምንድን ነው ያሉት? እኛ ራሱን ስም ሰይሞ አህሉ ሱና ነኝ ብልም ሰለፊይ ነኝ ብልም የተጅሲምን የአካልን እምነት እያስተማረ ተጅሲምን እምነት እያስተማረ ለአላህ ቦታ አቅጣጫ እየሰጠ ሰለፊይ ነኝ ብልም አህሉ ሱና ውስጥ አይገባም፣ በዛ በጉባኤ ላይ ከተናገሩት ማለት ነው። ስለዚህ እኛ የምንለው አህሉ ሱና ወልጀማዓ የምንለው ሰለፊዮች የምንላቸው የሰለፊዮችን መንገድ የምንላቸው የነዛ የደጋጎችን መንገድ እየተከተለ ነው እንጂ የዋህብያዎችን መንገድ እየተከተለ አይደለም። የሙፍቲ ንግግርም እውነታው ይህ ነው ማለት ነው። አላሁ ስብሓነሁ ወተዓላ ሐቅን አውቆ ከተቀበሉት፣ ሐቅን ከተከተሉት ያደርገን። ከዋህብያ እምነት ራሳችንም ቤተሰቦቻችንም በተቻለን አቅም መጠበቅ አለብን። ወቢላሂ ተውፊቅ፣ ወሰላሙ ዐለይኩም ወረሕመቱላሂ ተዓላ ወበረካቱ።